Nasiha Islamic Media. Nasiha Islamic Media. Subscribe.
ሁላችን ላኢላሃ ኢለላህ ሙሐመድ ረሱሉላህ ካልን በዛ መንገድ ነው መሄድ ያለብን እንጂ በሌላ ህግ መሄድ አይፈቀደንም ማለት ነው። ስለዚህ ማንም ሳብጀክት ደግሞ በእስልምና አለ ብሎ የሚጠይቅ ሰው ያገኛል፣ በቁርአን ከሆነ ወይ ደግሞ በሱና። ስለዚህ አልሙናፊቂን ሲባል ሙናፊቅ ማለት ነው። ሙናፊቅ ነው በአማርኛ መሰለኝ። ይሄ ውስጡ ሌላ ደጀው ሌላ ማለት ነው። ውስጡ ሌላ ይደብቃል፣ በፊቱ የሚያሳይህ ሌላ፣ በውስጡ ሌላ፣ በምላሱ ያለ ሌላ፣ ሙናፊቅ ይባላል። አልሙናፊቂን። ሙናፊቂን ደግሞ እነዚህ ሰዎች በጣም አደገኛ ለአንድ ህብረተሰብ፣ የትም ህብረተሰብ አደገኞች ሰዎች እንደሆኑ ማንም ይመሰክርላቸዋል። ምክንያቱ ውስጣቸው ምን እንደሆነ አይታወቅም። በጨለማ ሌላ ይሰራሉ፣ በቀን ሌላ ይሰራሉ። በፊትህ ሌላ ይላሉ፣ በጀርባህን ሌላ ይላሉ። ስለዚህ አላህ ስብሓነ ወተዓላ አስጠንቅቆናል። ከነዚህ ሰዎች ተጠንቀቁ፣ እነዚህ ሙሲባ ናቸው። እነዚህ ካንሰር አካል እንደሚይዘው፣ አካል ካንሰር ሲይዘው ምንድን ነው በውስጡ ሁሉም ይበላው፣ ቀስ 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 እያለ እስከሚበተን በአካሉ ሁሉም ይበላዋል። አካልህ ውስጥህን እያንዳንዱ በልቶ መጨረሻው ይጨርሻል፣ ትሞታለህ። ስለዚህ እነዚህ ሰዎች ደግሞ በውስጥ ገብተው ብዙ ፈተናና ፊትና የሚያመጡ እነዚህ ሰዎች አደገኞች ናቸው። እና አላህ ስብሓነ ወተዓላ እንዲሁም ሱራ ካሚላ ሙሉ ሱራ በእነሱ የምትናገር አልሙናፊቂን፣ አልሙናፊቂን፣ አልሙናፊቁን፣ ዓፍወን፣ አልሙናፊቁን የምትለው ሱራ አለች። እቺ ደግሞ ምንድን ነው የምትጀምረው? ባዕድ ቢስሚላህ ራሕማን ራሒም። ሁሌ ስንጀምር በአላህ ስም ነው የምንጀምረው። እና ምን ትላለች? ኢዛ ጃአከ አልሙናፊቁን። አሁን ለረሱል ሰለላሁ ዐለይሂ ወሰለም እና ለእኛም ሊሆን ይችላል። እነዚህ ሙናፊቆች ሲመጡ፣ በመሃላችን ሲገቡ ምን ይላሉ? እኛ እኮ አማኝ ነን ብለው ለረሱል ሰለላሁ ዐለይሂ ወሰለም፣ ኢዛ ጃአከ አልሙናፊቁን ቃሉ፣ ምን ይላሉ? ነሽሀዱ አነከ ለረሱሉላህ ወላሁ ያዕለሙ ኢነከ ለረሱሉሁ ወላሁ የሽሀዱ ኢነ ልሙናፊቂነ ለካዚቡን። ያ ሙሐመድ፣ እነዚህ ሙናፊቆች እኮ አንተ ጋር መጥተው ምን ይላሉ? እኛ እንመሰክራለን አንተ የአላህ መልእክተኛ ነህ ብለው እኮ ነው የሚመሰክሩ፣ ይምላሉ። ነሽሀዱ፣ እንመሰክራለን አንተ የአላህ መልእክተኛ እንደሆንክ ይላሉ። ውሸታሞች ናቸው፣ ካፊሮች ናቸው በውስጣቸው። ደግሞ አላህ ምን አለ? ወላሁ ያዕለሙ፣ አላህ ደግሞ ያውቃል። ኢነከ ለረሱሉሁ፣ የእሱ መልእክተኛ እንደሆንክ ደግሞ አላህ ያውቃል። ወላሁ የሽሀዱ፣ አላህ ደግሞ ይመሰክራል። ኢነ ልሙናፊቂና ለካዚቡን፣ እነዚህ ሙናፊቆች ደግሞ ውሸታሞች ናቸው። ስለዚህ አንድ ከነ ሙናፊቆች ጸባይ ውሸታሞች ናቸው። ማንም ውሸታም ሙናፊቅ ነው። በእስልምና አንድ ሰው የሚዋሽ ከሆነ የኒፋቅ አክት ወይ ደግሞ የኒፋቅ ጸባይ እንዳለው ማወቅ አለበት። ስለዚህ ምንድነው ማድረግ ያለበት? ውሸት መተው አለበት። ወይ ከውሸታሞች መሆን ነው፣ ወይ ደግሞ ከሐቀኞች ሳድቅ። ሌላ ሐዲስ አለ፣ ውሸት ወደ መጥፎ ነገር ይወስዳል፣ ከመጥፎ ነገር ወደ ጀሃነም ይወስዳል። ሐቅ ደግሞ ወደ ጥሩ መንገድ ይወስዳል፣ ጥሩ መንገድ ደግሞ ወደ ጀነት ይወስዳል። ስለዚህ ውሸት በጣም መጥፎ ነገር እንደሆነ ይነግረናል ማለት ነው። ምንድን ነው ይብላ በኋላ፣ اتخذوا أيمانهم جنة فصدوا عن سبيل الله። ሸር በሉልኝ፣ ባረከላ ፊኩም። እንትን ኮሜንት፣ ላይክ ሁሉ አትተውት። ጀምሬያለሁ እንደሱ ማለት። اتخذوا أيمانهم جنة فصدوا عن سبيل الله إنهم ساء ما كانوا يعملون። ስለዚህ እነዚህ ሰዎች ምንድን ነው ያደረጉ ማለት ነው? ውሸታሞች መሆናቸው ቀርቶ፣ ዓፍወን፣ إذا حضر مجلس المنافقون أيها الرسول قالوا بألسنتهم نشهد إنك لرسول الله والله يعلم إنك لرسول الله والله يشهد إن المنافقين لكاذبون فيما أظهروه وشهادتهم لك وحلفوا عليه بألسنتهم وأضمروا الكفر به። አላህ ስብሓነ ወተዓላ ያውቃል። እነዚህ ውሸታሞች ለአንተ ነቢ ነህ ብለው የሚመሰክሩ እኔ አውቃለሁ፣ እነሱ ውሸታሞች እንደሆኑ፣ ኩፍራቸው ውስጥ እንደደበቁት አውቃለሁ ብሎ አላህ ለረሱል ሰለላሁ ዐለይሂ ወሰለም የነገረው ማለት ነው። اتخذوا أيمانهم، إنما جعل المنافقون أيمانهم፣ أيمانهم ምንድን ነው? ሲምሉ ማለት ነው። ወላሂ ምናምን ሲል አንድ ሰው ውሸታም ከሆነ እኮ ወላሂ የሚያበዛ፣ ወላሂ ይሄ ዕቃ ጥሩ ነው፣ ወላሂ እኔ በቃ እንደዚህ አያስፈልግም። ውሸታም ነው ብዙ መማል የሚያበዛ እንጂ ይሄ እኮ ኃላፊነት ነው። መማል ማለት ዝም ብሎ አይደረግም። ምክንያቱም እንጠየቅበታለን። ስለዚህ إنما جعل المنافقون أيمانهم التي أقسموها سترة ووقاية لهم من المؤاخذة والعذاب። ይሄ መማላቸው ሰው ሊያምናቸው ፈልገው ነው። መደበቂያ አደረጉት። መደበቂያ ስላደረጉት ነው እንጂ ውሸታሞች ናቸው። ومنعوا أنفسهم ومنعوا الناس عن طريق الله المستقيم። አሁን እነዚህ ውሸታሞች፣ እነዚህ ሙናፊቆች ደግሞ የአላህ መንገድ ሁሌ የሚከለክሉ ናቸው። እንትን ሰበብ የሚሆኑ፣ ሰው በትክክለኛ እንዳይሰራ፣ በትክክል መንገድ እንዳይሄድ፣ በመሃል ገብቶ፣ አንድ ግሩፕ ገብቶ ሁሌ የሚበትኑ ሰዎች ናቸው፣ ኸይር የሌላቸው ማለት ነው። ስለዚህ إنهم بئس ما كانوا يعملون። አላህ ስብሓነ ወተዓላ ይህን መጥፎ ስራ የሚሰሩት ነው የሚነግረን። ذلك لأنهم آمنوا في الظاهر وكفروا في الباطن فختم الله على قلوبهم بسبب كفرهم فهم لا يفهمون ما في صلاحهم። እነዚህ ሰዎች ውስጣቸው መጥፎ ደብቀው ላያቸው ሌላ ስላሳዩ አላህ ስብሓነ ወተዓላ ደግሞ እንዲሁም ሂዳያ ለመውሰድ አይረዳቸውም። በፍጹም አያምኑም። በተለያየ አያ አለ። ሱብሓነላህ፣ ሱረት አልበቀራ ራሱ ሲነግረን ማለት ነው። إن الذين የካፊሮች ከተናገረ፣ ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين يخادعون الله والذين آمنوا وما يخدعون إلا أنفسهم وما يشعرون። ሱብሓነላህ፣ እነዚህ ሰዎች አምነን ብሎ ለሰው የሚከዱ ማለት ነው። እነሱ ኢማነኞች አይደሉም። እነሱ ውሸታሞች ናቸው። يخادعون الله والذين آمنوا፣ አላህና ለኢማነኛ የሚከዱ ናቸው። لكن وما يخدعون إلا أنفسهم፣ እነዚህ ለራሳቸው የከዱ ናቸው እንጂ ለማንም ሊከዱ አይችሉም። ውሸታም ውሸታም ነው፣ መጨረሻ ላይ ይገለጣል። መጀመሪያ ቢዋሽ መጨረሻ ላይ ሐቁ ይወጣል። ማንም ውሸታም ሲተርቱ በአረብኛ ምን ይላሉ? ውሸት እግር የለውም። ውሸት ማለት ምንድን ነው? እግር የለውም ማለት ሐቅ ነው ሁሌ የሚቆም፣ ሐቅ ነው መድገም የምትችል እንጂ ውሸትማ አሁን ይናገራሉ። የሚዋሽ እኮ ብትጠይቁት ምን አልክ ትናንት እንደዚህ ስትለው አያስታውሰውም፣ አያስታውሰውም። ምክንያቱም ውሸት አይስታወስም። ስለዚህ እኛ ግን ሰዎች ጥሩ ስንሰማ ናምናለን፣ ቶሎ ናምናለን። ሱብሓነላህ። አላህ ስብሓነ ወተዓላ ምን ብለዋል ቀጥሎ በእነዚህ? في قلوبهم مرض፣ እነዚህ ውስጣቸው በሽታ አለ። ሙናፊቆች፣ ጠላይ እኮ እንደዚህ ፊቱ ዘርግቶ ሲመጣህ እኮ በጣም አሪፍ ነው። እኔ አልወድህም፣ እኔ አልፈልግህም ካለ እኮ በጣም አሪፍ ነው። ሁሌ እንደምለው ማለት ነው፣ ጓደኛህን ይሄ የኔ ቅርብ ጓደኛ የምትለው ጠላህ ሲሆን፣ ሐሲድ ሲሆን፣ ያንተ ክፋት ሲመኝልህ ያ ነው መጥፎ። ምክንያቱ አትከላከልም። የኔ ጓደኛ ብለህ ቤትህ ታስገባሃለሁ፣ የስራህን ምስጢር ትነግረዋለሁ፣ እንደዚህ ላገኝ ነው፣ እንደዚህ ላድርግ ነው ብለህ፣ እንዲሁም ሀሳብ ከአንተ ሰርቆ ይሄዳል። ለሌላ ሰው ምናልባት እንትን ያደርጋል፣ ከሌላ ሰው ያጣላህ። ይሄ በሽተኞች ናቸው እነዚህ አይነት። በሁሉም ህብረተሰብ አሉ፣ በትዳር አሉ፣ በቤተሰብ አሉ፣ በጓደኛሞች አሉ፣ በስራ ባልደረቦች አሉ፣ በሁሉም ሜዳ ያሉ፣ በሁሉም ይገኛሉ። እነዚህ በጣም አደገኞች ናቸው ማለት ነው። في قلوبهم مرض فزادهم الله مرضا። ውስጣቸው በሽታ አለ። አላህ ደግሞ የበሽታቸው በሽታ ነው የሚጨምርላቸው። ለምን? አላህ ስብሓነ ወተዓላ የውመል ቂያማ እጥፍ ድርብ አድርጎ ለመቅጣት ስለሚፈልግ። ሙናፊቅ አይወደድም በፍጹም፣ በሰውም አይወደድም፣ በአላህም አይወደድም። ለምን? ለምን ነው የሚጠላ? ለምን? ካዳም ስለሆነ፣ ካዳም ስለሆነ አላህ ስብሓነ ወተዓላ አይወደውም። ولذلك إن المنافقين في الدرك الأسفل من النار። የጀሃነም ራሱ በጣም በእሳቱ የሚቃጠል፣ በጣም ክፉ የሚቃጠል እዛ ነው የነሱ ሰፈር። ከማን ጋር? ከፍርዓውን፣ ከሃማን፣ ከነዚህ አላህ የሚጠላቸው ሰዎች በቁርአን የነገረን ከእነሱ ጋር ነው የሚሆኑ። إن المنافقين في الدرك الأسفل من النار። ስለዚህ في قلوبهم مرض فزادهم الله مرضا ولهم عذاب أليم بما كانوا يكذبون። ለምንድን ነው ዓዛባቸው? በሚዋሹት፣ ውሸታሞች ስለሆኑ፣ ውሸታሞች ስለሆኑ የሚዋሹት ነገር አላህ ደግሞ ያሳያቸዋል። وإذا قيل لهم لا تفسدوا في الأرض፣ ሰው ቢላቸው ኧረ እባካችሁ መሬት አታበላሹ፣ እንስሳ አታጥፉ፣ ሰው አታባሳጩ ምናምን ሲባሉ ምንድን ነው የሚሉ? وإذا قيل لهم لا تفسدوا في الأرض قالوا إنما نحن مصلحون። እኛ እኮ አገር እያለማን ነው፣ ጥሩ እያደረግን ነው፣ ጥሩ እየሰራን ነው፣ ሰው እየረዳን ነው ምናምን ነው የሚሉት። አላህ ስብሓነ ወተዓላ ራሱ በሙናፊቂን እንደዚህ እያለ ነው፣ وإذا قيل لهم لا تفسدوا في الأرض፣ እኛ መሬት መበላሸት አይፈቀድንም። ማንም ሰው ኢንዲቪድም ይሁን በጀማዓም ይሁን በውልቀም ይሁን ተሰባስቦም ይሁን በአገርም ይሁን አይፈቀድም። እስልምና ለደግ፣ ለበጎ ነገር፣ ለጥሩ ነገር ነው የሚደግፍ እንጂ ለመጥፎ ነገር ለማንም አይደግፍም። ሙእሚን ሆኖ ሙስሊም ሆኖ ለማንም መጥፎ አይመኝም። እኛ ግን ኢማናችን በጣም ዝቅተኛ፣ በጣም መጥፎ ስለሆነ ግን አሁን የሚሰማ የምናየው በዓለማችን ያለ በጣም በጣም አሳፋሪ ነው። በጣም አሳፋሪ ነው። ለምን እኛ በጣም ርቀናል ከቁርአን ስለራቀን። የማትጠብቃቸው ሰዎች ራሱ፣ በዳዕዋ የሚገኙ ሰዎች ራሱ የምትላቸው ያልሆነ ነገር ስትሰማ በጣም ይገርማል። ለምን የፈተና ጊዜ ነው አሁን ያለንበት። ረሱል ሰለላሁ ዐለይሂ ወሰለም ያለ ይመጣል ጊዜ ፊተን ከቅጠዕ ለይል ብለዋል። በቃ እንደ ጨለማ፣ በጨለማ ጊዜ ምንም አታይም አይደል? ምንም አይታይም። መብራት ከሆነ ነው የምታይ እንጂ በጨለማ ምን ራስህን ራሱ ከምን ለመሄድ ነው የሚያስቸግርህ። ምክንያቱ አታቅም የቱ መንገድ ልትወስድ። ስለዚህ ፊተን መብዛቱ ራሱ ከቅጣዕ ለይል ማለት ምንድን ነው? በቃ ፈተና ከፈተና ከፈተና ሲበዛ በዛ ሰዓት ሐቁ ያልሆነ አታቅም። እና ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? በዛ ሰዓት ጥሩ ስራ ስሩ። ጥሩ ስራ መስራት ካልቻላችሁ ደግሞ ቤታችሁ ተደብቃችሁ አፋችሁ ዘግታችሁ በኃጢአታችሁ እያለቀሳችሁ ጠብቁ ነው የተባልነው። በየመንደር ወጥተን መጥፎ ነገር ተናገሩ አልተባልንም። በየመንደር ወጥተን በየፌስቡክ በየዩቱብ ወጥተን እንደ አህያ አንጋልሉ አልተባልንም። ኸይር ነገር ከሆነ ተናገሩ ተብለናል። ኸይር፣ من كان يؤمن بالله واليوم الآخر فليقل خيرا أو ليصمت፣ ወይ ጥሩ ይናገር ወይ ዝም ይበል። እስከ ፈተናው እስከሚያልፍልን የአላህ ጌታዬ ለሁላችን ጥሩ ነገር አምጣልን፣ ሰላም አምጣልን፣ ፍቅር አምጣልን ብለን ነው መናገር ያለብን እንጂ ከነዚህ ሙናፊቆች ሁነን እኛ አንድ መሆን የለብንም። ሐቅ ማወቅ አለብን። ሐቅ ማወቅ ካልቻልን ደግሞ ዝም። ዝም እኮ ጥሩ ነው። ምክንያቱ ለበኋላ ራሱ ለመናገር ይመቻል። አንዴ መጥፎ ከተናገረ ከወጣ ግን ያሳፍራል መጨረሻ ላይ። ብዙ ሰዎች ብዙ ይናገራሉ፣ ምላሳቸው እንደሰጣቸው ይናገራሉ። በማንም ህይወት ሰው፣ በማንም ላይፍ ሰው ገብተው ብዙ ነገር ይላሉ። በኋላ ሐቁ ሲወጣ ግን ያፍራሉ። አላህ ስብሓነ ወተዓላ ሐቁ ሳያወጣ አይቆይም፣ ጊዜ ሊወስድ ይችላል። ስለዚህ አላህ ስብሓነ ወተዓላ وإذا قيل لهم لا تفسدوا في الأرض قالوا إنما نحن مصلحون። አላህ ምን ብለዋል በእነሱ ደግሞ? ألا إنهم هم المفسدون ولكن لا يشعرون። እንዲሁም እነዚህ ሰዎች እነሱ ብልሽተኞች ናቸው፣ ብልሽውና የሚያደርጉ በመሬት እነሱ ናቸው፣ ሙናፊቅን መጥፎ ሰዎች እንደሆኑ ነው አላህ የሚናገር። ስለዚህ ألا إنهم هم المفسدون ولكن لا يشعرون። ይሄ በሱረት አልበቀራ ያለው ማለት። وإذا قيل لهم آمنوا كما آمن الناس قالوا أنؤمن كما آمن السفهاء ألا إنهم هم السفهاء ولكن لا يعلمون። እንዲሁም እመኑ ቢባሉ እኛ እናምናለን፣ እኛ ሃይማኖት እንከተላለን፣ እንደዚህ ደደቦች፣ እንደዚህ ፋራዎች፣ እንደዚህ ምናምን ይላሉ። ለምን? እነሱ ራሳቸው ከፍ አድርገው ስለሚያዩ ማለት ነው። ألا وإذا قيل لهم آمنوا كما آمن الناس፣ እንደ ሁሉ ሰው እንዳመነ ለምን አታምኑም ሲባሉ ምን ይላሉ? وإذا قيل لهم آمنوا كما آمن الناس قالوا أنؤمن كما آمن السفهاء። ሱፈሃ ማለት እንደዚህ የማይረቡ ሰፊህ ይባላል።
የማይረባ እንደሱ እኛ ልንሆን ይላሉ። አላህ ስብሓነ ወተዓላ ግን ምን ይላል? ألا إنهم هم السفهاء፣ እነሱ ናቸው ሰፊሆች፣ እነሱ ናቸው ደደቦች፣ እነሱ ናቸው መጥፎ እንጂ ሙእሚኒን አይደሉም ይላል። ስብሓነላህ። ألا إنهم هم السفهاء ولكن لا يعلمون፣ እነሱ ግን አያውቁም አለ ስብሓነ ወተዓላ። وإذا لقوا الذين آمنوا قالوا آمنا፣ ከኢማኖኞች ሲሆኑ ምን ይላሉ? እኛ እኮ ኢማኖኞች ነን፣ እኛ እኮ እንደናንተ ነን፣ እኛ እኮ ምናምን ይላሉ። وإذا لقوا الذين آمنوا قالوا إنا معكم፣ ኦኬ፣ ከእናንተ ጋር አለን፣ ኢማኖኞች ነን ይላሉ። وإذا خلوا إلى شياطينهم፣ ከነዚህ ሸያጢኖች ሲሆኑ፣ ከነዚህ ሙናፊቆች ሲሆኑ ምን ይላሉ? قالوا إنا معكم إنما نحن مستهزئون፣ እኛ እኮ ከእናንተ ጋር ነን፣ እኛ እኮ ዝም ብለን ለነዚህ እያላገጥን ነው እነዚህ ብለው የሚናገሩ ናቸው። አያቸው አደጋቸው፣ አላህ ስብሓነ ወተዓላ እንዴት እንዳስቀምጣቸው። የሉም እንደዚህ አይነት ሰዎች በዚህ ሰዓታችን ሞልተዋል። የራሳችን ልብስ ለብሰው የራሳችን ቋንቋ የሚናገሩ እነዚህ በጣም አደገኞች የሆኑ፣ إذا لقوا الذين آمنوا قالوا آمنا وإذا خلوا إلى شياطينهم قالوا إنا معكم إنما نحن مستهزئون። ግን አላህ ስብሓነ ወተዓላ ምን ይላል? الله يستهزئ بهم ويمدهم في طغيانهم يعمهون أولئك الذين اشتروا الضلالة بالهدى فما ربحت تجارتهم وما كانوا مهتدين። ስለዚህ አላህ ስብሓነ ወተዓላ ደግሞ يستهزئ بهم፣ አላህ እንዲሁም በእነሱ ምንድን ነው يستهزئ ማለት እንደዚህ ማቆሸሽ ወይ ደግሞ ማሳነስ ማለት ነው። አላህ ስብሓነ ወተዓላ ለነሱ ያቆሻሸዋል። እንደ ቆሻሻ ነው የሚያያቸው፣ ያሳንሳቸዋል አላህ ስብሓነ ወተዓላ። ለምን? ውሸታሞች ስለሆኑ፣ ሙናፊቆች ስለሆኑ አላህ አይወዳቸውም። الله يستهزئ بهم ويمدهم في طغيانهم يعمهون። እንዲሁም በበደላቸው የበለጠ ዲፕሊ እንዲገቡ ነው የሚያደርጋቸው። ለምን? ሲወስዳቸው አላህ ስብሓነ ወተዓላ ደግሞ እንዴት እንደሚያደርጋቸው መቼም በፍርዖን ተምረናል፣ በስንት ሌላ ታሪክ አላህ ነግሮናል። ማንም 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 በደለኛ ዛሊም ጣጊ አይቆይም። ለትንሽ ጊዜ ሊቆይ ይችላል። ግን አላህ ስብሓነ ወተዓላ ደግሞ ለሱ ያስቀመጠው ዓዛብ በጣም ኃይለኛ ነው። الله يستهزئ بهم ويمدهم في طغيانهم يعمهون أولئك الذين اشتروا الضلالة بالهدى። እነዚህ መጥፎ ነገር የገዙት፣ ጥሩ በጎ ነገር ትተው መጥፎ ነገር የገዙት ናቸው። እነዚህ መጥፎ ይሻለናል ያሉ ናቸው። ሰው መጥፋት፣ ሰው መበደል፣ ሰው መራብ፣ ሰው በዚህ ዓለም እኮ ሰው ኃላፊነት ያለው ሰው كلكم راع وكل مسؤول عن رعيته ያለ ረሱል ሰለም፣ ሁላችሁ በኃላፊነታችሁ ትጠየቃላችሁ ነው ያለ። ባል በቤቱ ይጠየቃል፣ ሚስት በቤቷ ትጠየቃለች፣ ሰራተኛ በሚሰራበት ይጠየቃል፣ መሪ በመሪነቱ ይጠየቃል። ሁሉም ጥያቄ አለበት። የሁሉም ሰው ይጠየቃል። እያንዳንዱ ሰው በኃላፊነቱ፣ አንተ የ50 ሰው ኃላፊነት ካለ የ50 ሰው ትጠየቃለህ። የ10 ሰው ኃላፊነት ካለ የ10 ሰው ትጠየቃለህ። ቀላል እንዳይመስለን። የሰው ህይወት ቀላል አይደለም። አላህ ስብሓነ ወተዓላ በትንሿ በትልቋ ሁሉ ዶኩመንት የተደረገ ነው። ስለዚህ أولئك الذين اشتروا الضلالة بالهدى فما ربحت تجارتهم وما كانوا مهتدين። እነዚህ ቢዝነስ ያደረጉት ለዱንያ ብቻ ብለው ለአኼራ የተዉ ሰዎች ናቸው። ስለዚህ ምንም የነዚህ በኪሳራ የሚገኙ ሰዎች ናቸው። ስለዚህ ማንም ሰው ቢበደል ቢዘለም በዚህ ዱንያ ነገ ጠዋት አኼራ ላይ ሐቁ ያገኛል፣ ጀነት ያገኛል። ስለዚህ እቺ ዱንያ ለፈተና ስለሆነች ምንም ችግር የለም። ስለዚህ በዚህ አያ ደግሞ በዚህ ሱረት አልሙናፊቅን የሚነግረን ይሄ ሌላ በሱረት አልበቀራ አለ። የነሱ አንዳንድ አይነት ጸባይ ሲነግረን ደግሞ ምን ይለናል? إنما جعل المنافقون أيمانهم እንዳልነው ማለት ነው። ይቀጥላል። وإذ رأيتهم እነዚህ ሙናፊቆች ማለት ናቸው። ذلك بأنهم آمنوا ثم كفروا فطبع على قلوبهم فهم لا يفقهون። ለምንድን ነው እነዚህ ሙናፊቆች? ምክንያቱም መጀመሪያ አመኑ፣ እንደገና ከፈሩ። መጀመሪያ አመኑ፣ እንደገና ካዱ፣ እንደገና እንደዚህ መጫወቻ ሃይማኖቱ ስላደረጉት ማለት ነው። ذلك بأنهم آمنوا ثم كفروا፣ መጀመሪያ አመኑ፣ በኋላ ካዱ። فطبع على قلوبهم فهم لا يفقهون፣ ልባቸው እንደዚህ ማህተም ታትመዋል። በቃ ምንም እንዳይገባቸው፣ እንዳይረዱ፣ የኢማን ነገር ውስጣቸው አይገባም፣ አይረዱም፣ አይሰሙም። ለምን? የዱንያ ብቻ ነው የሚያስቡት እነሱ። ከዛ በኋላ ምን ይለናል? ስብሓንላህ፣ ቁርአን እኮ ዓጂብ ነው ወላሂ። إذا رأيتهم تعجبك أجسامهم። እነዚህ ሙናፊቆች ዓለማችን የሞሉ ማለት ነው። የትም ቦታ ስታያቸው ማሻአላህ ሲያምሩ፣ ልብሳቸው፣ ጀንትልነታቸው፣ እንደዚህ በተለያየ እንትን ሲሄዱ ዋው ዋው ነው የሚለው እኮ ሁሉ ሰው። አላህ እንደሱ ይላል። وإذا رأيتهم تعجبك أجسامهم፣ ስታያቸው በመልካቸው ትገረማለህ፣ በአነጋገራቸው ትገረማለህ። ዓጂብ ነው የሚሆነው። ግን አላህ ስብሓነሁ ወተዓላ እነዚህ ሰዎች እንደ ዝንብ ራሱ አያያቸውም። ምክንያቱ ቆንጆ ስለሆንክ ጥሩ ስለለበስክ አይደለም። ምን ስራ እየሰራህ ነው? ጥሩ ስራ እየሰራህ ነው ነው ዋና ጥያቄው። وإذا رأيتهم تعجبك أجسامهم وإن يقولوا تسمع لقولهم። ስትሰማቸው በጣም ነው የምታዳምጠው። ማሻአላህ፣ መቼም አነጋገር ይህን ሰውዬ ሲነጋገር ማሻአላህ፣ የእሱ ፈሳሓ፣ የእሱ አነጋገር፣ የእሱ ልሳን ነው የምትለው። ግን ውሸታም፣ ግን ሙናፊቅ። وإذا رأيتهم تعجبك أجسامهم وإن يقولوا تسمع لقولهم كأنهم خشب مسندة يحسبون كل صيحة عليهم هم العدو فاحذرهم قاتلهم الله أنى يؤفكون። ስብሓንላህ፣ አላህ ስብሓነ ወተዓላ ምን ይላል? እነዚህ ስታያቸው መልካቸው፣ ልብሳቸው፣ አነጋገራቸው በጣም ጥሩ ነው። ግን እንደዚህ እንደ አንድ ጣውላ የምታስቀምጠው ወይ እንደ አንድ አርማጆ በጣም የሚያምር ወይ እንደ አንድ እንደሱ ናቸው። ዋጋ የላቸውም። አላህ ስብሓነ ወተዓላ ምን ያደርጋል? በጣም ውበት አለው፣ በጣም እንትን ከአፉ ሲወጣ ግን ገና መርዝ ሲወጣ ምን ያደርጋል? ምን ያደርጋል? መልኩ ምን ያደርግልናል? ስዕል ነው እኮ ይሄ፣ ስዕል ብቻ ምን ያደርጋል? ስለዚህ አላህ ስብሓነ ወተዓላ ይላል خشب مسندة። خشب مسندة ማለት ምንድን ነው? وعقولهم من الفهم والعلم ምንድነው እንትኑ? وإذا نظرت إلى هؤلاء المنافقين تعجبك هيئتهم ومناظرهم وإذ يتحدثوا تسمع لحديثهم لفصاحة ألسنتهم وهم لفراغ قلوبهم من الإيمان وعقولهم من الفهم والعلم النافع كالأخشاب الملقاة على الحائط التي لا حياة فيها። እነዚህ ውስጣቸው ኢማን የሌላቸው፣ ኸይር የሌላቸው ስለሆኑ ምንም ዋጋ ዒልማቸው ይሁን እውቀታቸው ይሁን ምን ቢሆን ምንም እንደ አንድ ጠረጴዛ ወይ እንደ አንድ ጣውላ እንዳስቀመጥከው ስለሆነ፣ ኸይር የሌላቸው ስለሆነ ነው አላህ ስብሓነ ወተዓላ خشب مسندة አለ ማለት ነው። النافع كالأخشاب الملقاة على الحائط። ስለዚህ التي لا حياة فيها፣ ህይወት የሌለው ነገር። ህይወት የሚሰጥ እኮ ጥሩ ነገር ነው። ደስታ የሚሰጥ፣ ጥሩ አነጋገር የሚሰጥ፣ ኸይር የሚያመጣ። እኛ ግን ሁሌ የምንሸወደው በመልክ ነው። በመልክ፣ በልብስ፣ በሀብት፣ በምናምን ነው የምንሸወደው። ግን አንዳንድ ሰው ስታያቸው እኛ የምናየው በጣም ነጭ የሆነ፣ ቀይ የሆነ፣ አሁን በአበሻ ራሱ እሷ እኮ ቀይ ናት፣ በጣም ታምራለች፣ እንደዚህ ብትይዟት ትቆሽሻለች የሚባል ተረት አለ። አንድ ጥቁር ከሆነ እቺ እኮ መልከኛ ነበር፣ ግን ጥቁር ናት፣ እንደሱ ነው የምንለው። ግን አላህ ስብሓነ ወተዓላ የጥቁር የነጭ አያይም፣ የውስጥ ልብ ነው የሚያይ። ምን አይነት ልብ ነው ያላት? ምን አይነት ልብ ነው ያለው? ጸዳ ያለ ነው ወይስ ቆሻሻ ነው? ወይስ ቆሻሻ የሞላ ነው ልባችን? የዘርነት፣ የአልየት፣ የድሃ መስደብ፣ የራስ መውደድ፣ የክብርያ፣ የምናምን የሁሉ የሞላ ልባችን ምን ያደርጋል? አላህ አይወደውም ይህን እንደዚህ አይነት ልብ፣ እንደዚህ አይነት አእምሮ፣ እንደዚህ አይነት አስተምሮ የሚሰጥ፣ ክፉ የሚያስተምር አላህ አይወደውም። በጣም የሚጠላው ማንም ይሁን ማንም ይሁን፣ ሙእሚን ሆኖ ደግሞ እንደዚህ ይሁን የባሰ ማለት ነው። ስለዚህ يظنون كل صوت عليهم واقعا عليهم وضارا بهم لعلمهم بحقيقة حالهم ولفرط جنوبهم والرعب الذي تمكن من قلوبهم الأعداء الحقيقيون الشديد العداوة لك وللمؤمنين، فخذ حذرك منهم، أخزاهم الله وطردهم من رحمته، كيف ينصرفون عن الحق إلى ما هم فيه من النفاق والضلال. ስብሓንላህ፣ አላህ ምን ይላል አሁን በዚህ? እነዚህ ውሸታሞች ስለሆኑ፣ ውሸታም ከሆነ ደግሞ ሁሌ ነው የሚፈራ፣ ሁሌ ፈሪ ነው። ለምን ታውቃላችሁ? ሐቂቃው እንዳይወጣ።
ለምን ሌላ ሰው ሌላ ይላል፣ በጀርባ ሌላ ስለሆነ ያ እንዳይወጣ በጣም ይፈራል። በዛ ጊዜ ደግሞ በረሱል ሰለላሁ ዐለይሂ ወሰለም እነዚህ ሙናፊቆች የነበሩ እንደሱ ይፈሩ ነበር። ለምን? ቁርአን ይመጣልና ያጋልጠን። ደግሞ ቁርአን አጋለጣቸው፣ አላህ አጋለጣቸው። መጥተው ያ ረሱሉላህ እኛ እኮ እናምናለን አንተ ረሱል እንደሆንክ ሲሉ አላህ ስብሐነ ወተዓላ አለ፣ እነዚህ ተጠንቀቃቸው፣ እነዚህ መጥፎ ናቸው፣ እነዚህ ይላሉ አንተ ረሱል እንደሆንክ ረሱል ነህ፣ እኔም ምስክር ነኝ፣ አንተ ረሱል እንደሆንክ እኔም አውቃለሁ እነዚህ ውሸታሞች እንደሆኑ ነው ያለ። ለምን ከዛ ይሄዳሉ ይላሉ፣ እኛ ካንተ ጋር ነን፣ ትክክል ነህ። ከዛ ደግሞ እንደገና ይሄዳሉ፣ አዎ አንተ ነህ ትክክል በለው፣ ምታው፣ እንደዚህ አድርጉ። ከዛ ደግሞ ይሄዳሉ፣ ለዛ ድጋፍ ይሰጣሉ፣ ለዛ ድጋፍ ይሰጣሉ። ሁሉ ሰው ይፋጃል። እነዚህ ሙናፊቆች አደገኞች ናቸው። በዓለምም በቤተሰብም በትዳርም በባልና ሚስት በወላጅና ልጅ በሁሉም ይገባሉ። ነስአሉላህ አልዓፉ አልዓፊያ። አላህ ከኛ ያርቃቸው። ኩለ ሰይሐትን ዐለይሂም ሁሙል ዐዱው ፈሕዘርሁም። ረሱል ዐለይሂ ሰለም ለእኛ ለኡማችን ደግሞ ተጠንቀቁ፣ እነዚህ ነው ዋና ጠላ የሚባሉ እነዚህ ናቸው። ለእነዚህ ማወቅ አለባቸው። ዝም ብሎ ብቻ እኛ ደግሞ በስሜት ስለምንሄድ እንደዚህ አሁን ሙስሊም ሆኖ ተብሎ ይህን ሁሉ እንትን የሚያደርጉ ሰዎች እንዴ ስንት ሙስሊም ብሎ እኮ በመሃል ገብቶ የማያደርገው ነገር የለም። እኛ ግን እናምናለን። በእርግጥ አንድ ያመነ ከተባለ አምነዋል። ግን በተግባር ግን ስንት እኛ አየን። ስንት እዚህ መስጊዳችን የነበሩ ስንት በቃ ይህን እነዚህ ሙስሊም ዒልምና እውቀት የሚያውቁ በኋላ ግን ምን እንደተገኙ ታወቀ። ምክንያቱ አላህ ስብሐነ ወተዓላ አጋለጣቸው። ስለዚህ እኛ በሙናፊቆች ጥንቃቄ ያስፈልገናል። በመሃል ገብተው የሚበትኑ እነሱ ናቸው። እነሱ ናቸው ለጠቅማቸው፣ ለዱንያቸው፣ ለራሳቸው ውሸታሞች ስለሆኑ ማለት ነው። ስለዚህ ሁሙል ዐዱው ፈሕዘርሁም። አላህ ደግሞ የሚለው ቃተለሁሙላህ አና ዩእፈኩን፣ አላህ ይግደላቸው። እነዚህ እኮ በመግደል ሳይሆን አላህ ሰው ካወቃቸው ከናቃቸው ውሸታሞች እንደሆኑ ራሱ እሱ እኮ መግደል ነው። አንድ ትክክለኛ ይህ እኮ ዳዕዋ እያደረገ የተባለ ሰው አሁን እየሰማናቸው ነው። እንዲሁም ከምላሳቸው በጣም መርዝ የሆነ የሚያስጠላ ቃል የሚጠቀሙ፣ በሴቶች የሚናገሩ፣ በሴቶች ህይወት የሚናገሩ፣ የሚለፈልፉ እያየናቸው ነው። እነዚህ ዳዕዋ ያደርጋሉ፣ እነዚህ ለእስልምና እንትን ይጋብዛሉ፣ አያጋብዙም። እነዚህ ውሸታሞች ናቸው። በማንም ሼክ እንዳንሸወድ በዚህ ሰዓት ያለ ስፔሻሊ ሁላችን በደንብ ማወቅ አለብን። ሁሉም ሰው ቢዝነስ ያደርጋል። በእስልምና ቢዝነስ የማያደርግ የለም። ጠላት ያደርጋሉ ቢዝነስ በእስልምና፣ እነዚህ ሙናፊቆችም ያደርጋሉ። እነዚህ ሙእሚኖች ነው ወደዛ ወደዛ የሚሄዱ። ቁርአን ሱና፣ ወደ ቁርአን ወደ ሱና መምጣት አለብን። ኪታባችን እንወቀው ምን እንደሚለን። ኪታባችን ራሱ በቂ መሪ ነው። አላህ ስብሐነ ወተዓላ አለን ሱነት ረሱል ዐለይሂ ሰለም ኡስዋ ሐሰና ወለኩም ፊ ረሱልላሂ ኡስወቱን ሐሰና ተብለናል። ከእሱ መውሰድ አለብን። ምንም ምንም በኋላ አያስፈልገንም። ምን ያስፈልገናል? እኛ እኮ ለዚህ ዱንያ ለፈተና ነው የመጣን እንጂ ለዘላለማዊ ነዋሪዎች አይደለንም። ለሐቅ ለሊላህ ብሎ የሚሰራ ሰው ደግሞ በፍጹም ለዱንያ አይሯሯጥም፣ አይሯሯጥም። ማንም ይሁን ማንም ይሁን የራሱ ጥቅም ብቻ የሚፈልግ ከሆነ ግን ይሄ ሰይጣን ነው እንጂ ሰው አይደለም። የሰይጣን ስራ የሚሰራ፣ በሰይጣን ተመርቶ የሚሄድ፣ ተከትሎ የሚሄድ ነው። ስለዚህ እኛ ጥንቃቄ ያስፈልገናል። አላህ ስብሐነ ወተዓላ በዚህ በሱረት ሙናፊቂን ምን እንደተደረገ ሁላችን ተመልሰን ማንበብ ያስፈልገናል። እና የእነሱ ሲፋት ደግሞ ምን አይነት ይመስላሉ ሰዎች፣ አንዳንዱ እንደገለጽነው ማለት ነው። አንዳንድ ደግሞ እንጨምራለን። ምክንያቱ አንዳንድ ጊዜ አንድ ሙናፊቅ ወሬ ይዞልሃል ይመጣል። እገሌ እንደዚህ እኮ ነው፣ እገሌ እንደዚህ ያደረገ፣ እገሌ እንደዚህ ያደረገ ብሎ እነዚህ በጣም ውሸታሞች ስለሆኑ በቃ ሰው እንደዚህ ወሬ ወደዛ ወደዛ የሚያቀባብሉ ናቸው ማለት ነው። ቢስሚላህ። ስለዚህ እንደሱ እንዳይሆን ምን ይለናል ቁርአን? ያ አዩሃ አለዚነ አመኑ፣ ወሬ ሲመጣችሁ ያ አዩሃ አለዚነ አመኑ ኢዛ ጃአኩም ፋሲቁን ቢነበእ። ማን ነው የሚመጣ? ወሬ፣ ውሸት ወሬ ይዞ የሚመጣ ሙእሚን አይደለም። ሙእሚን መጥፎ ነገር ሰምቶ ራሱ ለመሯሯጥ፣ ለሰው ለማድረስ አይሯሯጥም፣ አይሯሯጥም። ምክንያቱ ይፈራል፣ ኃላፊነት ነው።
እኔ እንደዚህ ተናግሬ ስህተት ከሆነስ፣ እኔ በእሷ ላይፍ እንደዚህ እንደዚህ ብዬ ብናገረው ብሎ መፍራት አለበት። በሱ ላይፍ እንደዚህ እንደዚህ ተናግሬ ውሸት ቢሆንስ ነው ማለት። إذا جاءكم فاسق بنبإ فتبينوا። አንድ ፋሲቅ ወሬ ይዞ ሲመጣ አረጋግጡ። መጀመሪያ ማወቅ አለባቸው ውሸት ነው ወይ ትክክል ነው። أن تصيبوا قوما፣ ሌላ ሰዎች እንዳትዘልሙ እንዳትበድሉ፣ قوما بجهالة፣ ያለ እውቀት ሰው ስትዘልሙ ስትበድሉ፣ فتصبحوا على ما فعلتم نادمين። ወይኔ በኋላ ምን ያደርጋል? ካወቅ በኋላ አንድ ሰው ስትበድለው ስትዘልመው በሱ ህይወት ስትናገር እንደፈለክ መጨረሻ ላይ ውሸት ሆኖ ስታገኘው ምን ትላለህ? ወይኔ ተሳስቼ እኮ እንደዚህ ያልኩ፣ እንደዚህ ወሬ አድርሼ፣ ስንት ትመልሰዋለህ? መናገር አትመልሰውም። ያ ሰውየው ደግሞ ዓፉ ካላለህ የውመል ቂያማ ከእሱ ጋር ትገጥማለህ። የየውመል ቂያማ እንዳንረሳት። እቺ የውመል ቂያማ አልሐምዱሊላህ የውመል ቂያማ አላህ ባያድርግልን፣ ቅያማ ቀን ባይኖር ይህ እቺ ዓለም እኮ በጣም ዙልም የበዛት በደል የበዛት ስለሆነ እንዴት ይሆናል? አንዳንድ ሰዎች እንደሱ ይላሉ፣ እኛ ምንም አንሆንም፣ አኼራ የለም፣ ቅያማ የለም። አለ፣ አለ፣ በጣም አለ። ያ ባይኖርማ የተበደለ ሰው እንዴት ይሰማዋል? እዚህ ዓለም ተበድሎ እዛም ራሱ ሊበደል አይችልም። ስለዚህ يا أيها الذين آمنوا፣ እናንተ ኢማነኞች፣ ዝም ብላችሁ ምላሳችሁ መዘልዘል ሳይሆን ተጠንቀቁ። ምክንያቱ ፋሲቅ ነው። ፋሲቅ ምን ያመጣል? ፋሲቅ የፋስድ ማለት ነው። እንዲሁም ፋሲቅ ከሆነ ለምስክርነት በቂ አይበቃም። በእስልምና ሸሃዳ አያረግም። በሴቶች የሚናገር በህይወታቸው ሸሃዳው መቅቡል አይደለም። በምስክርነት ቢቀርብ ቀላል ቀላል እኮ አይደለም። ምክንያቱ የህይወት ሰው ዝም ብሎ መዘባረቅ ኃላፊነት አለው። የውልቀ ሰው ራሱ እንኳን የህዝብ በህዝብ ምናምን ተውት፣ አንድ የውልቀ ሰው ራሱ። ስለዚህ ምንድን ነው የሚለው? በእነዚህ ሙናፊቆች አላህ ስብሓነ ወተዓላ يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون ተብለናል። ሐቅ ትክክለኛ ኢማን መኖር አለብን፣ አላህ መፍራት አለብን። ስለዚህ በቁርአን ያለ ሲፋታቸው ብዙ አለ። የሚፈልጉት ሁሌ ምንድን ነው? ሙእሚኖች በመጥፎ ቦታ ሊገኙ፣ ክሳራ ሊያገኙ፣ ረሱል ሰለላሁ ዐለይሂ ወሰለም ከእነሱ ወደ ጦርነት ሊወጣ ራሱ እነሱ ምን ይፈልጋሉ? ረሱል ሰለላሁ ዐለይሂ ወሰለም ለመክሰር ይፈልጉት ነበር። እና ሁሌ ከእነሱ ጋር ሊወጡ አይፈልግም ነበር ረሱል ሰለላሁ ዐለይሂ ወሰለም። ለምን? ኪሳራ ነው የሚያመጥለት። ምክንያቱ ከዛ ይዋሻሉ፣ ከዛ እንትን ወሬ ያመጣሉ። ስለዚህ ወንሒሳር መድ ዲን፣ ምክንያቱ እስልምናም ራሱ ለመጥበብ፣ ሰው እንዳያቅ፣ ሰው እንዳያምን ነው የሚፈልጉ እነዚህ ሰዎች። ሊዛሊክ አላህ ስብሓነ ወተዓላ ለእስልምናው ራሱ ምንድን ነው ያለ? بل ظننتم أن لن ينقلب الرسول والمؤمنون إلى أهليهم أبدا وزين ذلك في قلوبكم وظننتم ظن السوء وكنتم قوما بورا። እነዚህ ሙናፊቆች ረሱል ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሂዶ ምንም የማይሳካለት ምንም የማያገኝ ነው የመሰላቸው። ግን አላህ ስብሓነ ወተዓላ ከሱ ጋር ሆኖ ህዝብ መዲና በጣም ተቀበሉት በጥሩ መንገድ። ወደ መካ ሲመለስ ራሱ ረሱል ሰለላሁ ዐለይሂ ወሰለም ብዙ ሰዎች ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ጦርነት አድርጎ እንደዚህ ይገድላል ምናምን ብሎ ወሬ የሚያወሩ ውሸታሞች እነዚህ ሙናፊቅኝ ማለት ነው። እንደሱ እንዳልሆነ በምንድን ነው? በተግባር ነው ያሳየን። ረሱል ሰለላሁ ዐለይሂ ወሰለም ወደ መካ ሲመለስ اذهبوا فأنتم الطلقاء ነው ያላቸው። የሰደቡት፣ መጥፎ ነገር ያደረጉት ህዝቡ ማለት ነው። አንተ የወንድማችን ልጅ ምን ታደርገናለህ ብለው ሲጠይቁ ምንም እናንተ ነፃ ናችሁ ነው ያለ። ሂዱ ነፃ ናችሁ። ስለዚህ اذهبوا فأنتم الطلقاء። እንዲሁም ረሱል ሰለላሁ ዐለይሂ ወሰለም ቢበቀል በዛ ሰዓት ሁላቸው ይገድላቸው ነበር፣ ግን አላደረገም። እኛ እንደ ሙስሊም ራሱ አፉ ለማድረግ ነው እስልምና የሚጋብዘን። በየትም ቦታ አፉ የበለጠ እንደሆነ ነው የሚነግረን። በቀል መያዝ የሙስሊም ጸባይ አይደለም። ስለዚህ እነሱ መሰላቸው ነበር፣ ረሱል ሰለላሁ ዐለይሂ ወሰለም የሚሳካለት አልመሰላቸውም፣ ግን አላህ አሳያቸው ማለት ነው እንደተሳካለት። ስለዚህ هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره المشركون።
ይህን እስልምና ሊጠፋ አይደለም የመጣ። ሙስሊሞች ሙእሚኖች ሊጠፉ አይደለም እምነት የያዙት። በፍጹም የትም ቦታ ሊሆን አይችልም። ሊሰቃዩ ይችላሉ፣ ችግር ሊወርዳቸው ይችላል፣ ሊገደሉ ይችላሉ። ግን መጨረሻ ላይ አላህ ስብሓነሁ ወተዓላ ምን ብለዋል? ليظهره، هو الذي أرسل رسوله بالهدى ودين الحق። ለሁሉ አንቢያቶች አላህ የላከ እሱ ራሱ ስብሓነሁ ወተዓላ መሊክ ልሙሉክ፣ ودين الحق እስልምና፣ ليظهره على الدين كله፣ ከሁሉ ሃይማኖት የመጣ አላህ የላከው ይህ እስልምና ትክክለኛ ሃይማኖት፣ ደምዳሜ ሃይማኖት እንደሆነ፣ እሱ ሐቅ ሃይማኖት እንደሆነ፣ ولو كره المشركون፣ እነዚህ ሙሽሪኮች ባይፈልጉ፣ ይፈልጉ ባይፈልጉ፣ አሁን ማክሮን እንዳየነው በፈረንሳ ላይ በዚህ 2 ወር 3 ወር ያየነው ጥላቻ፣ ሰውየው እስከዚህ ድረስ ጥላቻው በይፋ ነው ያደረገው። እስልምና በክራይሲስ እየተገኘ ነው ብሎ የጀመረው ማለት ነው። እሱ ራሱ ነው በክራይሲስ ያለው እንጂ እስልምና በፍጹም በክራይሲስ ሆኖ አያውቅም። ሙስሊም ግን በክራይሲስ ይገኛል። ለምን? ጠላት ስላለው፣ ለምን? ሙሽሪኪን ስላሉ፣ ለምን? ሙናፊቂን ስላሉ። ግን እስልምናው ግን ይኸው እንዲሁም ከዚህ ከፈረንሳ ጉዳይ በኋላ ራሱ ስንት የፈረንሳ ሰዎች አሰለሙ፣ ስንት ሌላ ሰው አሰለሙ፣ ስንት መጽሐፍ ተነበበ፣ ስንት ሰው ቁርአን አነበበ። ሱብሓነላህ፣ يفعل ما يشاء، إذا أراد شيئا أن يقول له كن فيكون። አላህ ስብሓነሁ ወተዓላ በሁለት ቃል ነው ኩን ፈየኩን፣ ካፍ ኡኑን። የአላህ ችሎታ በካፍና በኑን ነው ያለ። ኩን፣ ሁን ካለው ይሆናል። ማንም የሚገድበው ነገር የለም። ስለዚህ እነዚህ ሙናፊቆች በጣም አደገኞች እንደሆኑ፣ እነሱ ደግሞ ምን ሌላ ጸባይ ያላቸው መሰላችሁ? وصفاتهم السخرية من المؤمنين ومن دينهم፣ በዲናችንና በእስልምናችን በሃይማኖታችን ሁሌ ይሳደባሉ፣ ያንቋሽሻሉ። ይሄ ከድሮ ጀምሮ ነው፣ አዲስ ነገር አይደለም። እኛም ራሱ መጠንከር በዲናችን ነው ያለን እንጂ እነሱ ተሳድበው ብሎ መሳደብ አይፈቀደንም። እነሱ መጥፎ አድርጎ ብሎ መጥፎ መድረግ አይፈቀደንም። وإذا قيل لهم آمنوا كما آمن الناس قالوا أنؤمن كما آمن السفهاء ألا إنهم هم السفهاء ولكن لا يعلمون እንዳልነው ማለት ነው። ሰፋህ ማለት ይቀልዳሉ። እያቸው እነዚህ ሒጃብ አድርገው እነዚህ ሐሰማ አይበሉም እንደዚህ ምናምን ምናምን እኛ እንደማንረባ አይነት የሚያስቀምጡን ማለት ነው። ይሄ ደግሞ የተለመደ ነው፣ አዲስ ነገር አይደለም። ስለዚህ አላህ ስብሓነሁ ወተዓላ ብለዋል፣ ألم تر إلى الذين نافقوا يقولون لإخوانهم الذين كفروا من أهل الكتاب لئن أخرجتم لنخرجن معكم ولا نطيع فيكم أحدا أبدا وإن قتلتم لننصرنكم والله يشهد إنهم لكاذبون። እነዚህ ውሸታሞች ደግሞ ወንድማሞች መስሎ ማለት ነው። ለነሱ መሐባቸው ዲናቸው ሁሉ ለሌላ እየሰጡ እኛ እኮ ከእናንተ ጋር ሁነን እንደግፋለን፣ እንደዚህ እናደርጋለን ነው። ግን ውሸታሞች ናቸው፣ አያረጉም። ስለዚህ ومن صفاتهم أيضا أنهم يسعون لتوفير الغطاء الشرعي لأعمالهم، فلما كانوا مظهرين الإيمان مبطنين النفاق። እነዚህ ሰዎች ደግሞ እነሱ ራሳቸው አግሬሲቭ እየሆኑ ምን ይላሉ? እኛ እኮ ለእስልምና ነው እያደረግን፣ እስልምና እንደዚህ ይለብሱታል፣ እንደ ልብስ አድርገው ስንት እስልምና ያሰደቡች እነዚህ ሰዎች ናቸው። ምንድነው ያረክ ሲባል እኔ እኮ ለእስልምና ዳዕዋ ያደረግኩ ነኝ። ዳዕዋ እያደረክ ሌላ ሰው መስደብ ያስፈልግሃል? ሌላ ሃይማኖት መስደብ ያስፈልግሃል? አያስፈልግም። እነዚህ ውሸታሞች ናቸው። ለእስልምና ብለው የሚሰሩ አይደሉም። እኛ ግን ሁሌ ለማንም ለሚረባ ለማይረባ ሼክ ፉላን ሼክ ፉላን ብለን የምንጠራ መሆን የለበትም። ምክንያቱ እነዚህ ትላልቆች ዑለማ እኮ አሁን ነስአሉላህ አሰላማ ብዙ ዑለማዎች ትላልቆች ይሄ ረባንይን የአላህ ዳዕዋ የሚያደርጉ ብዙ እየሞቱ ናቸው። ዒልም የሚጠፋ ደግሞ በእነሱ ሞት ነው። ምክንያቱም እንደነሱ አይነት አይደገሙም። አሁን በዚህ ሰዓታችን ያለን አላህ ይጠብቀን፣ አላህ ይጠብቀን ብቻ ነው የሚያስብል። ስለዚህ በእስልምና ለብሰው ውሸታቸው ደብቀው ማለት ነው የእስልምና ስም የሚያበላሹ ራሱ እነሱ ናቸው። አንድ ሙእሚን ሆኖ ሙስሊም ሆኖ ዳዕዋ የሚያደርግ በመጥፎ ዳዕዋ የሚያደርግ ከሆነ እወቁ እነዚህ ሙናፊቆች እንደሆኑ። እኛ ሙናፊቆች ማለት አያስፈልገንም፣ ግን ጥንቃቄ እናደርጋለን። ስለዚህ በየትም ህብረተሰብ ደግሞ አሉ። ለምንድን ነው فلما كانوا مظهرين الإيمان مبطنين النفاق فإنهم يحاولون بشتى الطرق عن طريق الكذب والخداع أن لا يظهر منهم للناس ما يدل على نفاق، فلذا يسعون أن يسبقوا أعمالهم بالشرع ويلبسونها لبوس الدين. ففي كل أمر يطرحونه يقدمون بين يدي ذلك بشرط أن لا يتعارض مع الدين، ثم هم بعد ينسفون ذلك كله بحجة أن هذا الذي يعارضه ليس من الدين بل هو من العادات، وأن المسألة خلافية فلا تلزمنا برأي واحد، فلنختر من الأقوال ما نعتقد أنه الحق والحق الذي يدعونه ويحقق أغراضهم ومآربهم. እነዚህ ሰዎች ሁሌ የትም ቦታ ሂዶ ማለት ነው ለእነሱ የሚመቻቸው አድርጎ ከሃይማኖቱ ከዛም ከዛም አምጥቶ በሃይማኖቱ እንደሚያደርጉ ነው የሚመስሉት፣ ግን አይደሉም፣ ግን አይደሉም። ስለዚህ ለነዚህ ማወቅ ደግሞ በደንብ ዲናችን ማወቅ አለብን፣ ቁርአናችን ማወቅ አለብን። በኋላ ግልጽ ነው የሚሆነው። ሙእሚን አይሸወድም። እመኑኝ፣ ኢማን ካለ ውስጥ አይሸወድም። ይሄ የሙእሚን አላህ ስብሓነ ወተዓላ ብርሃን የሚሰጠው አለው፣ የሚያሳየው ራዳር አለ። ራዳር እንደዚህ ሁሉ ነገር እንደምታይ እንደሱ ያያል። ቀልብ ልሙእሚን ደሊሉ ይላሉ አንዳንድ ጊዜ። ቀልቡ ራሱ ምልክቱ ነው፣ ይነግረዋል። የውሸታም ሲሆን የሆነ ነገር ውስጡ ይነግረዋል። በእርግጥ እንደዚህ በጣም የሚያሳምኑ ሰዎች አሉ። ላኪን እኛም ጥንቃቄ ያስፈልገናል። ነስአሉላህ አልዓፍወ ወልዓፊያ። ስለዚህ ومنهم من يقول ائذن لي ولا تفتني ألا إن في الفتنة سقطوا وإن جهنم لمحيطة بالكافرين። እነዚህ ለረሱል ሰለላሁ ዐለይሂ ወሰለም ብዙ ነገር መጥተው ፊትና አታስገባን፣ እንደዚህ ወደ ጦርነት ሊሄዱ አውራ አለን ይላሉ። ውሸታሞች ናቸው እኮ፣ እንዳይሄዱ እንደዚህ ስለቸገረን ነው ምናምን ብለው ይቀራሉ። ስለዚህ ومن صفاتهم أيضا الأمر بالمنكر والنهي عن المعروف። ይሄ በጣም አስፈላጊ ነጥብ ነው። ምንድን ነው የሚለን? المنافقون والمنافقات፣ ሙናፊቆች ወንዶችና ሙናፊቆች ሴቶች ደግሞ بعضهم من بعض ይደጋገፋሉ፣ ይደጋገፋሉ። المؤمنون والمؤمنات بعضهم أولياء بعض እንደተባልነው ኢማነኞች ወንዶችና ኢማነኞች ሴቶች ይደጋገፋሉ ይለናል። مع الأسف በዚህ ሰዓታችን በዘመናችን አሁን እኳ እንደሱ ሙእሚኖች አያረጉም። መጀመሪያ የሚደበድብ ለአንድ ሙእሚን ለሙእሚና ሙእሚን ነው። إلا من رحم ربي። ሁሉ አይደለም፣ ሁሉ አይደለም። እነዚህ ሙናፊቆች ምን ነው? يأمرون بالمعروف وينهون عن المنكر የሙእሚኖች ሲፋት ማለት ነው፣ ጸባይ። እነዚህ ለጥሩ ነገር ይደግፋሉ፣ ለመጥፎ ነገር ይቃወማሉ፣ አታርጉ ይላሉ። እነዚህ ሙእሚኖች ማለት ነው። እነዚህ ሙናፊቆች ደግሞ ምን ያደርጋሉ? المنافقون والمنافقات بعضهم من بعض አንድ ናቸው፣ ይደጋገፋሉ። ምን ያደርጋሉ? አንጻር የሙእሚንን አንጻር ማለት ነው። يأمرون بالمنكر መጥፎ ነገር እንዲደረግ ይጎሰጉሳሉ። እንደዚህ ስፒች ያደርጋሉ፣ መጥፎ ነገር ለመደረግ ማለት ነው። የሰይጣን ስራ ሊሰራ አታዩም? አሁን በዩቱብ ወጥቶ ሴቶች ወላ ወንዶች መጥፎ ነገር አላህ የማይወደው ነገር ያደርጋሉ አይደለም? ይሄ እነዚህ ናቸው። በሁሉም ሀገር አሉ፣ በሁሉም ህብረተሰብ አሉ፣ በሁሉም ዓለም አሉ። نسأل الله العفو والعافية። يأمرون بالمنكر وينهون عن المعروف፣ ጥሩ ነገር ደግሞ ይከለክላሉ። ለጥሩ ነገር አንጻር የሚሆኑ እነሱ ናቸው፣ ለበጎ ነገር ማለት ነው። ويقبضون أيديهم፣ እነዚህ በጣም ስስታሞች አያወጡም። أيديهم ምንድነው የእነሱ ሌላ ስፋ ያለው? نسوا الله فنسيهم፣ አላህ ረስተዋል። እነሱ አላህ ስለረሱ ነው እንደዚህ የሆኑ። فنسيهم፣ አላህ ደግሞ ለነሱ ረሳቸዋል። እነሱ አያስታውሳቸው። إن المنافقين هم الفاسقون። ሙናፊቅ ማለት ፋሲቅ ነው፣ ፋጅር ነው፣ መጥፎ የሚሰራ ነው፣ ጥሩ ሰው አይደለም። ኣብ ሱረት ተውባ፣ እንዲሁም በሱረት ተውባ ነው የሚከሰት ይሄ አያ። فأقوال المنافقين وأفعالهم ضد كل خير وكل شر، فتجدهم نصبوا أنفسهم حربا على المعروف وأهله። ለእነዚህ ጥሩ በጎ ስራ የሚሰሩ ሰዎች እነሱ መጀመሪያ አንጻር የሚሆኑ እነዚህ ሙናፊቆች ናቸው። ለምንድን ነው እንደዚህ የምታደርጉ? ለምንድን ነው ለምን እንደዚህ የሚያደርጉ እነሱ ናቸው። ይሄ የእነሱ ሲፋት። አንድም ቦታ ለጥሩ ነገር ለበጎ ነገር የሚቃወም ሰው ከሆነ ሙናፊቅ ነው።
ጥሩ ሰው አይደለም። ስለዚህ حربا على المعروف وأهله وأوصياء على المنكر وأهله لا يرون بابا من أبواب الخير إلا سعوا في صد الناس عنه። ጥሩ ነገር ሲከሰት ለሱ ለመዝጋት ይሞክራሉ፣ መጥፎ ነገር ይከፍታሉ። እንዲሁም አሁን አያችሁ ስዊድን ላይ ራሱ መጥፎ ነገር ሁሉ ነገር የሚከፈት የነበረ የቁማር ቤት ተዘጋ፣ መጠጥ እንዳይጠጣ ተከለከለ። እንደገና ደግሞ ኮሮና መጣ ተብሎ ማለት ነው። ወይ እቺ ኮሮና፣ እቺ ኮሮና እኮ ሱብሓነላህ ብዙ ነገር እያደረገች ነው። በፊት እኮ እስልምና እንደዚህ ነው ብለው ስንት ጦርነት የሚደረግበት ለእስልምና፣ እስልምና ትክክል አይደለም፣ ለምንድን ነው እንደዚህ የሚከለክል? ዝሙት ለምንድን ነው የሚከለክል? መጠጥ ለምንድን ነው የሚከለክል? ወንድና ሴት ለምንድን ነው ሰላም የማይባባሉ? እንዲሁም አሁን ወንድ ለወንድም ሰላም የለም፣ ሴት ለሴትም ሰላም የለም። ሁሉ ሰላም ተወው። በፊት እኮ እስልምና ሰላም ወንድና ሴት አንልም ሲባል በቃ ስንት ዓለም ላይ በዛ ይነገራል። ይሄ በቃ የደደቦች ሃይማኖት ተብሎ የሚሰደብ የነበረ አሁን ሰው ባካችሁ ሰላም ልበላችሁ ብትላቸው አንፈልግም ነው የሚሉ። ፈሩ ለኮሮና። ለአላህ ያልተፈራ ለኮሮና ተፈራ። ኮሮና ስንት ነገር ሰራች። ማን ነው ያመጣው ኮሮና? በሰው ብትመጣ ይሄ የአላህ ፍቃድ ነው፣ የአላህ ቀደር ነው። ለእኛም ለማሳየት يفعل ما يشاء። አላህ ስብሓነ ወተዓላ ሃይማኖቱ ማሳወቅ ከፈለገ በጠላይም ያስፈልገዋል፣ ያሳውቀዋል፣ በበሽታም ያሳውቀዋል፣ በመጥፎ ሰው ያሳውቀዋል፣ በጥሩ ሰው ያሳውቀዋል። እንደፈለገ ማንም የሚወንነው ያለ ስብሓነሁ ወተዓላ። እኛ ደዒፎች ነን አይደለን? ሙስሊሞች አሁን በዚህ ሰዓት ምን አለን? ምንም የለም። ድምፃችን አይሰማ፣ ተግባራችን ራሳችን እኛ ምክንያቱ ውሸታሞች ስለሆንን እኛ የኒፋቅ ጸባይ ስለያዝን ነው እንጂ አላህ ስብሓነ ወተዓላ إن تنصروا الله ينصركم ብለዋል። የአላህ ቃል ብታከብሩ፣ የአላህ ቃል ብታተገብሩ ነበራችሁ፣ ወደ ተግባር ብታረጉት ሁሉም ያከብራቸዋል፣ ሁሉ ሰው ይወዳቸዋል። ግን እኛ በራሳችን ነው፣ በራሳችን ለማንም ሰው መውቀስ የለብንም። ራሳችን መቀየር አለብን። ራሳችን መጥፏችን ሳናውቅ የሌላ ሰው መጥፎ መናገር የለብንም። إن الله لا يغير ما بقوم حتى يغيروا ما بأنفسهم። ራሳችሁ ውስጣችሁ ያለ ስራችሁ የምታደርጉት ሳትቀይሩ አላህ አይቀይራችሁም ብለዋል። አላህ ተቅይር ለውጥ አያመጣል። መጀመሪያ ለውጥ እኛ ማድረግ አለብን። እኛ ደግ መሆን አለብን። እኛ መከባበር አለብን። እኛ ሰው መውደድ አለብን። እኛ ራሕማ ማድረግ አለብን። ራሳችን ራሳችን። በኋላ ሁሉ አላህ ስብሓነ ወተዓላ ደግሞ ራሕማን ራሒም የሆነ ጌታ ነው። ምንድነው እኛ በሌላ ሰው ህይወት፣ በሌላ ሰው ሃይማኖት፣ በሌላ ሰው የምናገረው? ምን አገባን? دعوا الخلق للخالق። እኛ የአላህ የፈጠረው ሰው ለፈጣሪ ነው መተው ያለብን። ምክንያቱ እኛ ራሳችን ህይወታችን የት እንደምትሆን አናቅም። እስልምና ሰላም፣ አሰላሙ ዓለይኩም ስትል ሰላም ነው። ሰግደህ ወደ ቀኝ አሰላሙ ዓለይኩም ትላለህ፣ ወደ ግራ አሰላሙ ዓለይኩም ትላለህ። ሰላም፣ የሰላም ሃይማኖት። እኛ ግን የሰላም ሃይማኖት እንዳልሆነ ነው የምናሳውቀው። እኛ ራሳችን ለማንም ሰው ወቀሳ አያስፈልገንም። እንደዚህ ያረጉናል፣ እንደዚህ ይሉናል፣ እንደዚህ ፈጠሩን። እኛስ፣ እኛ ራሳችንስ ምን አደረግን? ምን አልን? ስለዚህ አላህ ስብሓነ ወተዓላ ከነዚህ ሙናፊቆች እንዳንሆን ደግሞ ጥንቃቄ ያስፈልገናል። ወሊዛሊክ መጨረሻ ላይ هم الذين يقولون لا تنفقوا على من عند رسول الله حتى ينفضوا والله، عفوا، ولله خزائن السماوات والأرض ولكن المنافقين لا يفقهون. قالوا لا تنفروا في الحر قل نار جهنم أشد حرا لو كانوا يفقهون. وإذا قالت طائفة منهم يا أهل يثرب لا مقام لكم فارجعوا. ይሄ የሙናፊቁን ያደረጉት ከረሱል ሰለላሁ ዐለይሂ ወሰለም የሚገልጽ ነው። ሁሌ ደግሞ ራሳቸው ነው። የረሱል ሰለላሁ ዐለይሂ ወሰለም ሙናፊቅን የነበሩ፣ አሁን ያሉት፣ ለወደፊት የሚመጡ አንድ አይነት ነው ጸባያቸው፣ አይቀየርም። ምክንያቱ ቁርአን لكل زمان ومكان፣ ለሁሉም ቦታ ለሁሉም ዘመን ስለሆነ የሚገልጸው የአሁኑ ሙናፊቅን፣ የድሮ ሙናፊቅን፣ የሚመጡ ሙናፊቅን አንድ ናቸው፣ አይቀየሩም። የሙእሚን ጸባይ አንድ ነው፣ የሙናፊቅ ጸባይ አንድ ነው፣ የሙሽሪክ ጸባይ አንድ ነው፣ የካፍር ጸባይ አንድ ነው፣ አንድ ነው፣ አይቀየርም።
የአላህ ቃል ስለሆነ፣ አላህ ደግሞ ለእኛ ስለፈጠረን ምንም ጥርጣሬ አናርግ። ይህ ቃል የሚለው ውሸት ከሆነ ደግሞ በራሳችሁ መስክሩ። አላህ ያለው ቃል ትክክል ካልሆነ፣ ሙናፊቅ እንደሱ አይነት አይደለም የምትሉ ከሆነ፣ ይኸው እናንተ በራሳችሁ ፍረዱ። ሙስሊም ሆናችሁ ወይ ክርስቲያን ሆናችሁ በራሳችሁ መፍረድ ትችላላችሁ። ስለዚህ ምንድነው ያለ? هم الذين يقولون لا تنفقوا፣ ለረሱል ሰለላሁ ዐለይሂ ወሰለም አታውጥለት፣ አትርዱ፣ አታግዙ የሚሉ፣ አታግዙ፣ ሰው ተቸግሮ አታግዙ የሚሉ እነዚህ ሙናፊቆች ናቸው። ሰው በችግር፣ ማንም ማንም ይሁን ሰው በችግር ከተገኘ እኛ መርዳት ያለብን እኛ ነን። ለመጥፎ ነገር አንተጋገዝም፣ አንደጋገፍም። ለደግ ነገር ግን መደጋገፍ አለብን። ስለዚህ ሰው ከተጣላ ደግሞ በመሃል ሆነን መታረቅ አለብን። የሚያታረቅ ሰላም የሚያመጣ ማድረግ አለብን እንጂ እንደገና መጥፎ ነገር ሊከሰት የምንመኝ ሰዎች፣ እነዚህ ሰዎች ሙናፊቆች ናቸው፣ ውሸታሞች ናቸው። የራሳቸው ጥቅም የሚፈልጉ፣ የራሳቸው ጉድ ያላቸው ነው እንጂ ኸይር ያላቸው ሰው አይደሉም። ማንም ይሁን ማንም ይሁን፣ ሙስሊም ይሁን ክርስቲያን ይሁን ወይ የፈለገ ይሁን፣ ጸባይ አንድ ነው። ሙናፊቅ ሙእሚን፣ ሙናፊቅ ሆኖ በሙስሊም አለ፣ ሙናፊቅ ሆኖ በሌላም አለ። ሁሉ አንድ ነው። አላህ ስብሓነ ወተዓላ ሲገልጸው ይሁኑ وقالوا لا تنفروا في الحر። ምን ይሉ ነበር? እናንተ ወደ ጦርነት ወደ ጂሃድ ሲሄዱ ሙስሊሞች ምን ይሉ ነበር? አትሂዱ፣ አትውጡ፣ እንዴ ፀሐይ እኮ አለ ይላሉ። ፀሐይ ትመታላችሁ። በጣም ፀሐይ ኃይለኛ ነው። የሰሃራ ፀሐይ ታውቃላችሁ እንዴት እንደሆነ። ለነዚህ እንዳይወጡ ለረሱል ሰለላሁ ዐለይሂ ወሰለም ብቻው ሊሆን እንደሱ ይሉ ነበር። አላህ ደግሞ ምን ይላል? وقالوا لا تنفروا في الحر قل نار جهنم أشد حرا لو كانوا يفقهون። እነዚህ በጅሃድ ቢወጡ ፀሐይ ቢመቱ የጀሃነም እሳት ይበልጣል። ፀሐይ እሳት ብትሆን የጀሃነም እሳት፣ የገሃነም እሳት ግን ያገኙታል፣ ይበቃል። አላህ ብለዋል። قل نار جهنم أشد حرا لو كانوا يفقهون። ሱረት ተውባ። وإذا قالت طائفة منهم أهل يثرب لا مقام لكم فارجعوا። እናንተ የመዲና ሰዎች የአህለ የስርብ ቦታ የላችሁም ውጡ ብለው ለረሱል ዐለይሂ ሰለም ሊያባረሩት ፈልገው ነበር አይደል? ለዛ ነው አላህ ስብሓነ ወተዓላ እቺ ሱራ ወርዳ በእነሱ ስትናገር፣ ሁሌ ደግሞ እነዚህ وهم مفتاح باب كل رذيلة፣ እነዚህ ሙናፊቆች ደግሞ የሁሉም መጥፎ ነገር በር የሚከፍቱ ናቸው። የጦርነት በር እነሱ የሚከፍቱ፣ የውሸት በር እነሱ የሚከፍቱ፣ ሰው ራስ በራስ ሊፋጃ የሚከፍቱ እነሱ ናቸው። ሁሉም መጥፎ ነገር የሚባል በር ከፋቲዎች እነሱ ናቸው። داعون إليها دعاة على أبواب جهنم። ምን ብለዋል አላህ ስብሓነ ወተዓላ? እነዚህ የጀሃነም በር ሆነው የሚከፍቱ የሚጋብዙ ናቸው። ለጀሃነም የሚያስገቡ ሰዎች ናቸው። እኛ ጥንቃቄ ከነሱ ያስፈልገናል። ለምን? ጀሃነም ላይ ስለሚወስዱ ማለት ነው። በራቸው ወደ ጀሃነም የሚሄድ ነው። من أجابهم قذفوه فيها فاصطلى بنارها في الدنيا قبل الآخرة። አዱንያ ላይ ገና ጀሃነም ይገባል፣ አኼራ ሳይገባ ማለት ነው። ስለዚህ አንድ ሐዲስ አለ፣ በዛ እንጨርሰዋለን። ففي حديث حذيفة بن اليمان قلت يا رسول الله فهل بعد ذلك الخير من شر؟ قال نعم، نعم። ሰሓባ እነዚህ ይሄ ሑዘይፋ ምን አለ መሰላችሁ? ከዚህ ኸይር እስልምና የመጣ እነሱ መሰላቸው በዛ የሚደመድም እስከ መጨረሻ ሸር ይመጣል፣ መጥፎ ነገር ይመጣል አሉ። ጠይቀው ለረሱል ዐለይሂ ሰለም نعم አለ። አው ይመጣል፣ መጥፎ ነገር ይመጣል አለ ሰለላሁ ዐለይሂ ወሰለም። የወደፊት ትንቢት የሚነግረን ረሱል ሰለላሁ ዐለይሂ ወሰለም በሐዲሱ ማለት ነው። ምን አለ? قال نعم دعاة على أبواب جهنم من أجابهم إليها قذفوه فيها። ይሄ በጣም አስጠንቃቂ ነው። دعاة جهنم ለጀሃነም ለገሃነም የሚጠሩ፣ እነዚህ የሚጠሩ ለገሃነም የሚጠሩ ሰዎች እነዚህ من أجابهم እሱ እሺ ብሎ መልስ ተቀብሎ ከነሱ ከሄደ وقذفوه فيها ጀሃነም ያስገቡታል። እና መጠንቀቅ አለብን። ማንም ሰው አይደለም እኛ ሐቅ ብለን መስማት የለብንም። قلت يا رسول الله صفهم لنا፣ እስከ ንገረን ምን ይመስላሉ እነዚህ አይነት ሰዎች? ረሱል ዐለይሂ ሰለም እነዚህ ሰሓባዎች እስኪ ግለጽልን፣ ምን አይነት ካራክተር አላቸው? ምን ጸባይ አላቸው? ቁርአን ነገረን አይደለም? ረሱል ዐለይሂ ሰለም ደግሞ ሲነግረን ምን ይለናል? هم من جلدتنا ويتكلمون بألسنتنا፣ እነሱ ከኛ ቆዳ፣ የኛ ህዝብ፣ የኛ ምላስ የሚናገሩ ብለዋል ረሱል ስ ሰለም። ومن جلدتنا፣ من جلدتنا ማለት የአገርህ ሰው፣ ወገኔ የምትለው ሰው ነው፣ የራሴ የምትለው ሰው ነው፣ እሱ ነው። ويتكلمون بألسنتنا፣ በምላሳችን እንደኛ የምንናገረው ደግሞ ይናገራሉ። قلت فما تأمرني إن أدركني ذلك። ይሄ ሑዘይፋ ብን ልየማን ማለት ነው። ለራሱ ፈርቶ ምን አለ መሰላችሁ? እና እኔ በዛ ዘመን ከገባሁ ወይ ደግሞ ከኖርኩ ወደ ያ ዘመን ምንድን ነው የምትመክረኝ ያ ረሱሉላህ? ምን ማድረግ አለብኝ አለ። ምን ማድረግ አለብኝ? እንደዚህ አይነት ጊዜ ዘመን ከደረስኩበት ምን አደርጋለሁ ብሎ ሲጠይቅ ምን አለ? تلزم جماعة المسلمين وإمامهم። እንግዲህ ከተገኘ ማለት ነው። جماعة المسلمين፣ የሙስሊሞች ጀማዓ ካገኘ እሱም መሪ ካላቸው ከነሱ ጋር ሁን ይላል። ኦኬ፣ እንደሱ ብለዋል። قلت فإن لم يكن لهم جماعة ولا إمام። አልሐምዱሊላህ፣ ይህን ራሱ ሑዘይፋ መጠየቁ ለእኛ የሚጠቅመን ሆነ ማለት ነው። በዛ ሰዓት ጀማዓ ነበራቸው፣ ኢማም ነበራቸው፣ መሪ ነበራቸው፣ አላማ ነበራቸው። አሁን ጠላዮች ምን ይላሉ በእኛ ሲናገሩ? ሙስሊሞች እኮ ምንም አላማ የላቸውም፣ መሪ የላቸውም፣ ኦርጋናይዜሽን የላቸውም ይሉናል። ይሄ ትክክል ነው። ሑዘይፋ ደግሞ ጠየቀ፣ ይህን ካልተገኘስ፣ እኛ ሙስሊምም ይሁነን ጀማዓው ካልተገኘ፣ ኢማም ካልተገኘ ምን ማድረግ አለብኝ አለ። قلت فإن لم يكن لهم جماعة ولا إمام قال فاعتزلوا تلك الفرق كلها። እነዚህ ጀማዓዎች ፍርቃ ፍርቃ የተለያዩ፣ እኛ እንደዚህ ነን፣ እኛ እንደዚህ ነን፣ እኛ ሰለፊ ነን፣ እኛ እንደዚህ ጀማዓ ምን ነን፣ ምናምን ነን፣ ምናምን የሚሉ እነዚህ ሁሉ ተዋቸው፣ ራቋቸው ነው የሚለው ሐዲስ ረሱል ስ ሰለም። تأمرني إذا أدركني ذلك فاعتزلوا تلك الفرق كلها ولو أن تعض بأصل شجرة حتى يدركك الموت وأنت على ذلك. رواه البخاري ومسلم. እንዲያውም እነዚህ ጀማዓ ራቃቸው። እንዲያውም ጀማዓ እነዚህ ርቀህ ደግሞ አንድ ባህር ዛፍ አግኝተህ፣ ባህር ዛፍ ማለት ነው፣ أن تعض بأصل شجرة፣ እንደዚህ ባህር ዛፏ እንደዚህ ስሯ ይዘህ እንደዚህ ቀጥ ብለህ ብትቆይ حتى يدركك الموت وأنت على ذلك፣ ሞት እስከሚመጣ እዛ ሁነ ብትጠብቅ ይሻልሃል። ከነዚህ የጀሃነም የሚጠሩ ሰዎች ሰምተን ገሃነም ከመግባት ቤታችን ዘግተን፣ አፋችን ዘግተን፣ ምላሳችን ደብቀን መቆየት ይሻለናል ይላል ረሱል ሰለላሁ ዐለይሂ ወሰለም። እስልምና እንደዚህ ነው የሚለው። نسأل الله العفو والعافية። ከነዚህ ሙናፊቆች አላህ ይጠብቀን። ሁላችን ምንድነው ሙናፊቅ ብለን ማወቅ አለብን። ሰው አንመን፣ ስናቃቸው ደግሞ አንመናቸው። ሰው ከተመራመረ ካሰበ ያገኛል። መጨረሻ ላይ እነዚህ ምን አይነት ሙናፊቆች እንደሆኑ የሚዋሽ ከሆነ። ሌላ ሐዲስ ደግሞ ምን ይለናል መሰላችሁ? አንድ ሐዲስ አለ። إذا تحدث፣ በሐዲሱ ሲናገር ውሸታም ነው። إذا وعد أخلف፣ ቃል ሲናገር ውሸታም ነው። إذا وعد أخلف፣ ፕሮሚስ የገባው ደግሞ አያረገውም። እንደዚህ ያደርጋለሁ፣ እንደዚህ ያደርግላችኋለሁ፣ እንደዚህ እኔ እኮ እንደዚህ ነኝ፣ እንደዚህ ነኝ፣ እንደዚህ ያመጣለሁ፣ እንደዚህ እሰራለሁ፣ ውሸታም ነው። ለምን? ሙናፊቅ ስለሆነ። إذا حدث كذب፣ ሲናገር ውሸታም ነው። وإذا وعد أخلف፣ ፕሮሚስ ከገባ ደግሞ አያደርገውም። وإذا اؤتمن خان፣ እምነት ሰጥተኸው ደግሞ ኻይን ነው፣ ይከዳሃል፣ ክደተኛ ነው። ጓደኛም ይሁን ማንም ይሁን ባልም ይሁን ሚስትም ትሁን ይህን አይነት ስፋት ካላቸው ሙናፊቅ ናቸው፣ ክዳሞች ናቸው። አንዳንድ ጊዜ ሚስት ባልዋ አምና ሁሉ ነገር ትሰጠዋለህ። ካዳም ሆኖ ይገኛል፣ ውሸታም ሆኖ ይገኛል። አርግልሻለሁ፣ ይህን አመጣልሻለሁ፣ ወርቅ እገዛልሻለሁ፣ ቤት አርግልሻለሁ ያለ እየቆየ በኋላ ከሌላ ሰው ከሌላ ሴት ሂዶ ምንድን ነገር አድርጎ ታገኘዋለች። እነዚህ ይጠየቃሉ። እነዚህ ሙናፊቅኝ ናቸው። በየትም ቦታ ቢገኝ እንደዚህ አይነት ሰው ይህን ሶስት ነገር ራሱ ይበቃናል። ሲናገር ውሸታም ነው። ፕሮሚስ የሚያደርገው አያደርገውም፣ ቃል ገብቶ ማለት ነው። እንደዚህ ያደርጋለሁ አያደርገውም። እምነት ብትሰጠው ደግሞ ካዳም ነው፣ አይታመንም፣ አታምነውም። ስለዚህ نسأل الله العفو والعافية። ይሄ እኛ ደግሞ ከአንዱ ካለ ከሱ ሙናፊቅ ነን። ምሳሌ አንድ ሙእሚን ሆኖ ውሸታም ከሆነ ኒፋቅ አለው። ከኒፋቁ አንድ ነገር አለው ማለት ነው። ምናልባት አይዋሽም፣ ግን ቃል ገብቶ የማያደርግ ከሆነ ከኒፋቁ አንድ ነገር አለው፣ ፐርሰንት አለው ማለት ነው። የኒፋቁ ብዙ ኒፋቅ ያለው አለ፣ አነስተኛ ኒፋቅ አለ። ትልቅ ኒፋቅ ከእስልምና የሚያወጣ አለ፣ ትንሽ ደግሞ የማያወጣ አለ። ግን ተደምሮ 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 ወደ ትልቅ ኒፋቅና ወደ ኩፍር ወደ ሽርክ የሚያስገባ ደግሞ አለ። ስለዚህ ጥንቃቄ ያስፈልገናል። نسأل الله سبحانه وتعالى أن يرينا الحق حقا فنتبعه ويرينا الباطل باطلا فنجتنبه። አላህ ስብሓነ ወተዓላ ሐቅ ሲያሳየን ሐቅ ይዘን መሄድ እንደምንሆን አላህ ያደርግልን። መጥፎ አይተን ደግሞ መጥፎ እንዳንከተል አላህ ይርዳን። ቀላል አይደለም፣ ቀላል አይደለም። ስለዚህ አላህ ሲረዳን ነው እንጂ ቀላል አይደለም። نسأل الله سبحانه وتعالى أن يغفر لنا ويرحمنا ويتوب علينا إنه التواب الرحيم. بارك الله فيكم جزاكم الله خير። የአማርኛ ግሩፕ ያላችሁ ሰዎች ለሁሉም ሼር አድርጉልኝ። ምክንያቱም በፊት እንዳልኳችሁ እኔ የአማርኛ ግሩፖች የለኝም። ለብቻው አማርኛ ዩቱብ አርጌ ነበር፣ አልቀጠልኩትም። እስኪ እንዴት እንደሚሆን አያለው። ግን ብዙ የደወላችሁ በአማርኛ የጻፋችሁልኝ በጣም አመሰግናለሁ። ለድጋፋችሁም ይሁን ለመከታተላችሁ፣ ጠፋ ጠፋ አማርኛ፣ ምንድን ነው መከታተላቸው ነው የሚለው። በፊትም እምቢ ብላኝ ነበር። የእናንተ የምትከታተሉኝ በጣም አመሰግናለሁ። ለሞራላችሁ፣ ለድጋፋችሁ፣ ለሁሉም ነገር ዱዓ እንረሳሳ፣ ዱዓም አድርጉልኝ። እኔም አረጋለሁ ብኢዝኒላህ። አላህ ይቀበለን። አላህ ዓፉ ይበለን። አላህ ስብሓነ ወተዓላ በሚወደው መንገድ በሐቀኛ መንገድ ሁሌ ያስቀምጠን። ሑስነል ኻቲማ አላህ ያረግልን። አላሁመ አሚን። ሐቅ ደግሞ አውቀን ወደ ሐቅ ሁሌ መሆን አለብን። ማንም ይሁን ማንም እኛ ወደ ውሸት መዘንበል የለብንም። በስሜታችን መሄድ አይፈቀደንም። በሐቅ ነው መሄድ ያለብን። አላህ ስብሓነ ወተዓላ ይጠይቀናል። እኛ አላህ ስብሓነ ወተዓላ ዓድል ነው፣ ዓድል። አላህ ስብሓነ ወተዓላ ሐቀኛ ነው፣ ሐቅ ነው የሚወደው። ሀበሻ ደግሞ በሐቅነታ ትታወቃለች። ረሱል ሰለላሁ ዐለይሂ ወሰለም ያ መሊክ አልሐበሻ፣ የሀበሻ ንጉስ ሐቀኛ ስለሆነ ወደዛ ሂዱ አትዘለሙም የተባልን ሀገር ህዝብ ነን። መጀመሪያ ድጋፍ ያደረግን ለተቸገሩ ሰዎች፣ በሃይማኖታቸው ተቸግሮ የመጡ ወደ ሀበሻ ሰዎች እኛ ሀበሻ ነን። እኛ ግን አሁን ሀበሻ እንደ ድሮ ሀበሻ ነን ወይስ የአሁኑ ሀበሻ ያለን ምን አይነት ሀበሻ እንደሆን ሁላችን ራሳችን መፈተሽ አለብን። ነጃሺ በዛ ሰዓት ሙስሊም አልነበረም። እኛ ማንም ይሁን ማንም ይሁን ሐቀኛ ብቻ ነው የሚያስፈልገን። ሀበሻ ሐቀኛ ንጉስ አላት ሂዱ ነው ያለ ረሱል ዐለይሂ ሰለም። የማይበደል፣ እሱ ጋር የማይዘለም የማይበደል ንጉስ አላት ነው የተባለ መሊክ አልሐበሻ። በእስልምና ታሪክ የምታወቀው ኢትዮጵያ፣ በእስልምና ታሪክ የምታወቀው ሀበሻ በነጃሺ ትታወቃለች፣ በቢላል አልሐበሺ ትታወቃለች፣ በኡመይማ ወይ ደግሞ ማናት መይሙና ለረሱል ሰለላሁ ዐለይሂ ወሰለም ጡት የሰጠችው መጀመሪያ አልሐበሽያ ሐበሽያ ናት። እና አስታውሳለሁ እኛ የተለያየ ሀገር ሀበሻ ሂዶ በፊት ማለት ነው፣ እኔ ሳውዲ የኖርኩ ማለት ነው፣ ሰራተኞች ራሱ በሙሉ ሰው የሚወዳቸው የነበረ ሀበሻ ነበረ በፊት እዛ ያለን። ለምን? እምነት ነበራቸው። የሌላ ሰው ሐቅ አይወስዱም። ሰራተኞች እንደሱ በዛ ራሱ በጣም ይወደዱ ነበር። እኛ በአሁኑ ሰዓት ግን ሀበሻ ምን አይነት ሀበሻ እንደሆን ሁላችን ራሳችን ንፈትሽ። ምን አይነት ሀበሻ ነን? ሀበሻ በታሪኩ ከድሮ ጀምሮ ብዙ ነገር እስልምና ከሂጅራ የተያያዘም ይሁን ከረሱል ሰለላሁ ዐለይሂ ወሰለም ይሄ ነጃሺ ሰልሞ ራሱ በሰላት አልጀናዛ ሰላት አልቃኢብ ያደረገለት አላህ ስብሓነሁ ወተዓላ የሀበሻ መሬት እንደዚህ እንደ ምንድን ነው ታያላችሁ። አሁን ይሄ የኤርዝ ማፕ የሚባል የመሬት ማፕ የሚያሳየን የፈለግን ቦታ የሚያሳየን አላህ ስብሓነሁ ወተዓላ እንደሱ ነው። ምድረ ሀበሻ እንደዚህ ጠምዝዞ አላህ ስብሓነሁ ወተዓላ አሳየው ረሱል ሰለላሁ ዐለይሂ ወሰለም ምን አይነት ሀበሻ እንደሆነ ራሱ ምን አይነት መሬት እንደሆነ ምን አይነት ሰብ እንደሆነ አሳየው። ለምን በጅብሪል ነው የተነገረው። ነጃሺ ሊሰግድለት የበቃው በጅብሪል የተነገረ ስላሰለመ ነው፣ ሰልሞ ስለሆነ ነው። በምንድን ነው? በጦርነት ነው የሰለመ? አይደለም። በነዚህ ሂጅራ የሄዱ ማለት ነው።
እንዲያውም ከቁረሽ መጥቶ ራሱ ከነሱ ጋር ሊያጣሉ ሲፈልጉ ሙናፊቆች ማለት ነው። ያ ነጃሺ አሉት፣ ምንድነው እነዚህ ሰዎች የመጡ ከመካ እኮ አንተ የራስህ ሃይማኖት እኮ እየሰደቡ ነው አሉት። ሊያጣሉ እኮ ነው እነሱ ሀሳባቸው። እነዚህ ሂጅራ የመጡ ሊገደሉ ሊወጡ አስቡ ማለት ነው። እና ምንድነው የሚሉ በሃይማኖታችን አሉ። እንደዚህ በዒሳ እኮ እንደዚህ ይላሉ፣ ዒሳ ጌታ አይደለም ይላሉ፣ ዒሳ እንደዚህ አይደለም ይላሉ። አያችሁ፣ ሰው ሲያጣላ እንደሱ ነው የሚያደርግ። ይሄ የሙናፊቂን ሲፋት ነው። እነሱ ደግሞ የመካ ደግሞ እንዲሁም ካፊሮች ነበሩ፣ አላመኑም፣ አናምንም ብሎ ስላልፈለጉ ለነዚህ ሊያጠፉ ሲፈልጉ ማለት ነው። በኋላ እስከ ቁርአን ቅራልን፣ ቅራላቸው ሲባሉ አንዱ ሲቀራ ቁርአን ማለት ነው በዒሳ ብን መርየም፣ إن عيسى ابن مريم ብሎ ሲቀራለት፣ እንዴ ይህማ ከአንድ ቦታ የመጣ ነው አለ። ነጃሽ እኮ እንደሱ ነው ያለ። ይሄ ከአንድ መውጫ ነው የወጣ፣ ምንም የሚለይ የለም። ከዛ በነሳራ በዛ በሃይማኖት የነበረ ለምን የዒሳ እንጂል እኮ ከአላህ ነው የመጣ። የሙሳ ትምህርት እኮ የዒሳ መጽሐፍ እኮ ከአላህ ነው የመጣ። አንድ ነው፣ ምንጩ ሁሉ አንድ ነው። ትላልቁ ጥያቄዎች ደግሞ በሁሉም ሃይማኖት አንድ ነው እና ሲያጣላቸው ሲፈልጉ ይሄማ ከአንድ ቦታ ነው እና እናንተ ጊፍት ይዞ ምናምን የመጡ አልፈልግም ብሎ እንዲያውም አባረራቸው ማለት ነው። እነዚህ ሙስሊሞች ቆዩ እዛ ሰሓባዎች፣ ቢንት ረሱሉላህ ሰለላሁ ዐለይሂ ወሰለም ራሱ ብዙ ሰሓባዎች አንድ ጊዜ ሌላ ጊዜ ዘርዘር አድርጌ በዝርዝር እነግራችኋለሁ የሀበሻ ታሪክ ምን እንደሆነ። እኛ ሀበሻ በጥሩ ነገር እንደምንታወቅ በእስልምና በበጎ ነገርም እንደምንታወቅ መጀመሪያ አሲል ወይ ደግሞ መጀመሪያ ጥገኛ ከአገሩ ተባሮ የመጣ አገር የተቀበለች የጠበቀች ሀገር ናት። በአሁኑ ሰዓት ግን ምን አይነት ሰዎች እንደሆን አላህ ይድረስልን፣ አላህ ይጠብቀን። ለሁሉም ምስኪን፣ ለሁሉም የተዘለመ ሰው የትም ቦታ ደግሞ አላህ ይድረስለት። አላህ ከሁሉም ይሁን፣ ከሁሉ እናቶች፣ ከሁሉ ምስኪን፣ ከሁሉ ሽማግሎች፣ ከሁሉ ልጆች አላህ ይሁን፣ ከሁሉ እንስሳ ምንም አቅም የሌላቸው ሰዎች ምን እንላለን? حسبنا الله ونعم الوكيل. نسأل الله السلامة. بارك الله فيكم. سبحان اللهم بحمدك، نشهد أن لا إله إلا أنت، نستغفرك ونتوب إليك. بسم الله الرحمن الرحيم. والعصر، إن الإنسان لفي خسر، إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. وآخر دعوانا الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.